በኢትዮጵያና ሶማሌላንድ ድንበር አካባቢ በምትገኘው ቶጎ ጫሌ ከተማ ባልተለመደ መልኩ የዶላር እጥረት አጋጥሟል። የእጥረቱ ዋነኛ ምክንያት ደግሞ የኢትዮጵያ መንግስት ገንዘብ ለመቀየር መወሰኑን ተከትሎ የከብት ነጋዴዎች በእጃቸው ያለውን አሮጌ ገንዘብ በዶላር ለመቀየር በሚያደርጉት እልህ አስጨራሽ ትግል መሆኑን የዓለም የምግብ ፕሮግራም ዳሰሳ አመላክቷል። በሌላ በኩል በአዲስ አበባና በሌሎች ከተሞች የጥቁር ገበያ እየተዳከመ መጥቷል። ገንዘብ ከተቀየረ በሳምንት ውስጥ እስከ 60 ብር ድረስ ሲሸጥ የነበረው $1 አሁን ከ45 ብር በታች እንደሆነ ማወቅም ችለናል። ከዚህ በኋላ መንግስት የጥሬ ገንዘብ ዝውውር ላይ ገደብ በማስቀመጡ የዶላር ዋጋ የበለጠ እንደሚወርድም ይጠበቃል። ከገንዘብ ቅየራ ሳንወጣ ባንኮች የቁጠባ ደንበኞቻቸውን ቁጥር ለመጨመር በማሰብ ገንዘብ ማስተላለፍ ላይ ገደብ እየጣሉ መሆኑን ሰምተናል። አንዳንድ ባንኮች ከአካውንት ወደ አካውንት ካልሆነ በስተቀር የቁጠባ ሂሳብ ደብተር የሌለው ደንበኛ ለሌሎች ቁጠባ ሂሳብ ላላቸው ሆነ ለሌላቸው ደንበኞች ገንዘብ መላክና መቀበል ሲከለክሉ የኢትዮ ቢዝነስ ዘጋቢዎች አስተውለዋል። በእርግጥ የብሔራዊ ባንክ መመሪያ ከ5,000 ብር በታች ከሆነ የሂሳብ ደብተር ላላቸውም ሆነ ለሌላቸው በጥሬ ገንዘብ ማስተላለፍን ቢፈቅድም ይህንን እየተገበሩ የሚገኙት ባንኮች በጣም ጥቂቶች ናቸው። ከኢትዮጵያ ወደ አውሮፓ ሀገራት የሚላከው የአቮካዶ መጠን ጭማሪ እያሳየ ነው። ከባህር ዳር በስተ ምዕራብ ከቆጋ አካባቢ የበቀለ 22.4 ቶን አቮካዶ በኢትዮ ጅቡቲ ባቡር ወደ ጅቡቲ ከተላከ በኋላ በመርከብ ወደ እንግሊዝ ተልኳል። በተመሳሳይ በሁለተኛ ዙር በያዝነው ወር መጀመሪያ ተጨማሪ አቮካዶ የተላከ ሲሆን ገዢዎችም ቤልጅየም እና ሆላንድ ለሚገኙ ደንበኞቻቸው ለመላክ ማቀዳቸውን ፍሩትኔት የተባለው የዲጂታል ሚዲያ ዘግቧል። ከዚህ በተጨማሪ ኢትዮጵያ የአቮካዶ ምርቶቿን ወደ ተባበሩት አረብ ኤምሬትስ እና ሳውዲ አረቢያ ባለፉት 2 ወራት ውስጥ ልካለች። ከፍራፍሬ መረጃችን ሳንወጣ ከውጭ ያገኘነውን መረጃችንን እንንገራችሁ። ግብጽ ባለፉት 10 ወራት 1.4 ሚሊዮን ቶን ብርቱካን ወደ ውጪ መላኳን የአገሪቷ የግብርና ኳራንታይን አስተዳደር አስታውቋል። ይህም ግብፅን ከዓለማችን ብርቱካን ወደ ውጪ በመላክ ከሁሉም አገራት ቀዳሚ የሚያደርጋት ሲሆን ስፔንና ደቡብ አፍሪካ በሁለተኝነትና በሶስተኝነት ይከተላሉ። ግብጽ የተለያዩ የጥራት ደረጃዎችን መተግበሯና የመስኖ እርሻዎችን ማስፋፋቷ ከብርቱካን የምታገኘው የውጭ ንግድ ገቢ ለማደጉ ምክንያት እንደሆነ ማወቅ ተችሏል። በ2019 ብቻ ግብጽ 1.8 ሚሊዮን ቶን ብርቱካን ልካ የነበረ ሲሆን ኢትዮጵያ ባለፉት 5 ዓመታት የላከችው አጠቃላይ የብርቱካን ምርት 12350 ቶን ገደማ ነበር። ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃ ነበር ቀደም ሲል ስትከታተሉት የነበረው። አሁን ደግሞ አዲስ ቢዝነስ ወደ እናንተ የሚደርስበት ሰዓት ነው። በዛሬ አዲስ ቢዝነስ ፕሮግራማችን እንብላ በማለት ሲተዋወቅ ስለነበረው ከአልኮል free ስለሆነው ስለ ስንቅ ልናወራ ነው። አብራችሁን ቆዩ።